وذكر فإن الذكرى تنفع المؤمنين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ በመጀመሪያ ደረጃ አላህን ስብሓነሁ ወተዓላ ልናመሰግነው ይገባል። እንዲህ አይነት ሙዛከራ የሚያደርጉ ወንድሞችን መካከላችን ላይ ማግኘታችን፣ ቃል አላህ ወቃል ረሱል ዓለይሂ ሰላቱ ወሰላም ብሎ ለአኺራችን ስንቅ ለማዘጋጀት የሚያነሳሱ ወንድሞችን ማግኘት በጣም ትልቅ ኒዕማ ነው። በተለይም እዚህ ከተማ ላይ ቡታጀራ ላይ ማዕከላችሁ ላይ ለማሰገድም ቢሆን፣ ኹጥባም ለማድረግ ቢሆን፣ የአላህን ስብሓነሁ ወተዓላ ቃል ለማሐፈዝም ቢሆን፣ ሌሎቻችሁንም ለዚህ ለግብዣ እሽቅድድም የሚያደርጉ ወንድሞችን በማዕከል ማግኘት ትልቅ ኒዕማ ነው። በአሁኑ ሰዓት እንደሚታወቀው ዱንያ ውስጥ አብዛኛው አላህ ካዘነለት ውጭ ሰክሯል ማለት ይቻላል። ድሮ የሰው ልጅ አቅልን ሊቀይሩ የሚችሉ ነገሮችን ተጠቅሞ ነበረ ራሱን የሚስተው። ዛሬ ግን አላህ ካዘነላቸው ከትንሹ ባሪዎቹ ውጭ በዱንያ የሰከረበት ጊዜ ነው። ሰው የሚረግጠውን ጤናማ የሆነ መሬት ነው ወይስ ጉድጓድ ነው፣ ከታች እሳት አለ የለም ብሎ ለይቶ የማያውቅበት ደረጃ ደርሷል። እንደሚታወቀው ዱንያ ከዕለት ዕለት የሰው ልጆች ላይ ፍቅርን እየጨመረች ነው የምትሄደው። ገጠር ያሉ ሰዎች ትንሽ ከተማ ባሉ ሰዎች ይቀናሉ። በባዶ እግራቸው የሚሄዱ ሰዎች እንደው ከዚህ በተሻለ ኮንጎ ነገር አግኝቼ በለበስኩኝ ይላሉ ሸራ። ከዛ በኋላ ያችን ሲያገኙ ደግሞ እንደው የሳር ቤት ከሆነች ትንሽ ቆርቆሮ ባገኝ ይላሉ። ቆርቆሮ ቤት ከሆነች ደግሞ እንደው ትንሽ ፖለኬት ነገር ብትደረግልኝ ይላሉ። እያሻሻሉ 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 ጭንቀታቸው እየጨመረ ነው የሚሄደው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም የሰው ልጅ ፍላጎት አይሞላውም አሉ፣ አፈር ካልሆነ በስተቀር። ትግል ነው በቃ። ይለፋል፣ ይሮጣል፣ ይወጣል፣ ይወረዳል። የሰው ልጅ ፍላጎት አይሞላውም። ሰው ልጆች ጀርባ ላይ ገብቶ ቀብር ላይ ወስዶ አስተኝቶት ሲከድኑበት እፋ ይላል። በቃ ያበቃ። ከዛ ውጭ ግን የለም። ሐታ አላህ ካዘነላቸው ሰዎች ውጭ የአላህ ባሪያዎች ሞት ዕለታቸው በደረሰ ሰዓት አላህን አውስቶ ቤተሰቦቻቸውን አላህን በመፍራት ትቶት በሚሄዱት ነገር አላህን እየፈሩ በስነ ስርዓት እንዲጠቀሙበት፣ ያለባቸውን ዕዳ እንዲከፍሉላቸው፣ ያላቸውን ቦታ ቦታ ልጆቻቸውን ሲያስገቡ ሌሎቹ ደግሞ ገንዘቤን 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 እያሉ የሚሞቱ አሉ። ነዑዙ ቢላህ፣ አላህ ይጠብቀን ከእንዲህ አይነት ፍትና። ስለዚህ የዱንያ ፍቅር ገብቶበት አብዛኛው ዱንያ ላይ ገብቶ በሰከረበት ሰዓት እናንተ እንዲህ በማዕከላችሁ የሚያወሳችሁን፣ ቁርአን ብትፈልጉ የሚያስቀራችሁን፣ ሐዲስ ብትፈልጉ ደግሞ የሚያስቀራችሁን ሰው ማግኘት ትልቅ ኒዕማ ልትጠቀሙበት ይገባል። ሌላ ቦታ ላይ ቢኬድ አብዛኛው ቦታ ላይ የለም። ሰላት የሚሰገደው ሁላችንም በምናውቃቸው የቁርአን አንቀጾች ነው። ከታች ይጀምራል። አንዳንድ ቦታ ላይ ፋቲሃን እንኳን አስተካክሎ የማይቀሩ ኢማሞች ናቸው የሚያሰግዱት። ከኋላው እንኳን የቁርአኑን ሐርፉን ይቀርና ቁርአኑን ዘሎ ቢቀሩ ማስተካከል የማይችሉ ሰዎች ናቸው ተከትሎ የሚሰግዱት። ነገር ግን አላህ Subhanahu Wa Ta'ala ከእንዲህ አይነት በዱንያ ከመሸወድ አኺራን ከመርሳት ነፃ አውጥቶን የአላህን ቃል ለማሐፈዝ ለመተዋወስ ላበቃን ጌታ ምስጋና ይድረሰው። አልሐምዱሊላህ ረቢል ዓለሚን። ለዚህ ነው ኢዛ ሹኪረት ኒዕማ ዛደት፣ ኒዕማ ሲመሰገንባት ትጨምራለች። አልሐምዱሊላህ ሲባል ትጨምራለች። ለዚህ ነው አላህ Subhanahu Wa Ta'ala
وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد።
ለኢን ሸከርቱም ለአዚደነኩም ይላል። ካመሰገናችሁኝ እጨምርላችኋለሁ። ወለኢን ከፈርቱም ኢነ አዛቢ ለሸዲድ፣ ከካዳችሁ ደግሞ የኔ አያያዝ የበረታ ነው ይላል። ስለዚህ ይህ ኒዕማ አውቀን ከሰራንበት አላህ Subhanahu Wa Ta'ala ይጨምርልናል። ወኢዛ ኩፊረት ዛለት፣ እንዲሁም ደግሞ ኒዕማ ካልተጠቀምንባት አላህ Subhanahu Wa Ta'ala ካላመሰገንበት ከእጃችን ትጠፋለች፣ ያንሰዋል አላህ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ለእናታችን አይሻ አርዱል በይዳ የሚባል ቦታ ላይ ሰዎች ሲደርሱ ምድር ትሰምጥባቸዋለች ብሎ ሲናገሩ ሁላችሁም ማለት ነው እናታችን አይሻ እዛ ውስጥ እኮ ባለሱቆችም አሉ፣ የተለያዩ ሰዎች አሉ፣ እንዴት ብላ ስትጠይቅ አዎ ይጠፋሉ አሉ ነብዩ አለይሂ ሰላቱ ወሰላም። አንድ ላይ ይጠፋሉ። ወላኪን ዩብአሱነ አላ ንያቲሂም አሉ።
ነገር ግን በንያቸው የቂያማ ቀን ይቀሰቀሳሉ። ፈሳድን የሚያንሰራፉ ሰዎች፣ አላዋቂዎች፣ ሐራምና ሐላል ለይቶ የማያውቁ ሰዎች፣ ማዕሲያን የሚዳፈሩ ሰዎች፣ ለአላህ እጅ እግር የማይሰጡ ሰዎች በበዙበት ሰዓት አካባቢው ላይ ያሉ ሰዎች እንዳለ ነው የሚጠፉት። ስለዚህ እኛ ያለንበትን ኒዕማ አውቀን ለሌሎቹ share የምናደርግ ከሆነ ተጠቃሚዎች እንሆናለን። ነገር ግን አውቀን የማንጠቀምበት ከሆነ አላህ ከኛ የኢማኑን ልብስ፣ የኒዕማውን ልብስ፣ የሰላቱን፣ የታህፊዙን፣ የቅርአተል ቁርአኑን፣ ልጆች ወደ መስጊድ የሚጓጉትን አምኑን፣ አማኑን፣ ርዝቁን ያነሷል። ስለዚህ አላህ ስብሓነሁ ወተዓላ ይህንን ከኛ እንዳያስወግድ አጠንክረን ልንይዝ ይገባል። አልፎ ተርፎ ደግሞ ከአካባቢያችን ውጭ ላሉ አካላቶችም ልንደርስላቸው ግድ ይላል። ለዚህ ነው አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም
يا أيها الرسول بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته والله يعصمك من الناس إن الله لا يهدي القوم الكافرين.
بلغ ما أنزل إليك አላቸው። ወደ አንተ የተወረደውን ቁርአን አድርስ፣ ይህንን ካላደረክ የጌታህን መልእክት በስነ ስርዓት አላደረስክም አላቸው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ህዝቦቻቸውን ሌት ተቀን ሲጠሩ የነበር። ልጃቸውን ስሟን እየጠሩ፣ አክስታቸውን፣ አጎታቸውን፣ ዘመዶቻቸውን ስማቸውን እየጠሩ ያስጠነቅቁ ነበር። ስለዚህ አላህ ስብሓነሁ ወተዓላ ለዚህ ኒዕማ እስከወፈቀን ድረስ ለሌሎችም ልናስተጋባ ግድ ይላል። እንደምታውቁት እስልምና ላይ አላዋቂዎች በበዙ ቁጥር የእስልምና ማዕናና ወይንም ደግሞ ያለውን ትርጉም ሰዎች አይረዱትም። ይህ ዳዕዋ የሚባለውን ነገር የተለያዩ ሰዎች በራሳቸው ግንዛቤ ሲረዱትና የነቢዩን ዓለይሂ ሰላቱ ወሰላም መንገድ ለቆ በራሳቸው አካሄድ ሲሄዱ የሰው ልጆች ለማን እንደሚኖሩ፣ ለማን እንደሚሞቱ፣ ምን መስራት እንዳለባቸው፣ ምንን መከልከል እንዳለባቸው አይረዱም። ትክክለኛ ትምህርት ስለማይሰጣቸው። እኛ ይህንን እስልምናን ከቁርአን ከሐዲስ እስከወሰድን ድረስ ከራሳችን አልፎ ተርፎ ለሌሎችም ልናደርስ ግድ ይለናል። ምናልባት ለሌሎች ማድረስ መስፈርት አለው ሲባል ዳዕዋ ማድረግ አይቻልም ማለት አይደለም። እኛ የአላህን ቃል እስከሐፈዝን ድረስ፣ የነቢዩን ዓለይሂ ሰላቱ ወሰላም ቃል እስካወቅን ድረስ፣ የሰሃቦችን አካሄድና አገነዛዘብ እስከተረዳን ድረስ ሌሎቹም እንዲረዱ ጥረት ማድረግ መቻል አለብን። ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ
وذكر فإن الذكرى تنفع المؤمنين.
ወዘክር ይላል፣ አስታውስ፣ ፈኢነ ዚክራ ተንፈዑል ሙእሚኒን። ማስታወስ የሚባለው ለሙእሚኖች ጠቃሚ ነው። ለካህዲያኖች ከችግራቸው ችግር ቢጨምርላቸውም አላህ ደግሞ ኸይር ላሻላቸው ሰዎች ወደ ተውፊቅ ወደ ትክክለኛው መንገድ እንዲመጡ ይረዳቸዋል። ዛሬ ይህ ትልቅ ስራ ላይ አላዋቂዎች ተሰማርቶ እስልምናን ከሚፈለግበት ትርጉም ውጭ ይተረጉማል። ምሳሌ ላኢላሃ ኢለላህን በተለያዩ ነገር የሚተረጉሙ ሰዎች አሉ። ያንን ትርጉም ተቀብሎ ደግሞ እስከ ሞት ዕለታቸው ድረስ የሚሰሩ ሰዎች አሉ። ከዚህ ሀገር ይሰናበታሉ ሳያውቁት። የላኢላሃ ኢለላህ ትርጉም ምንድነው ተብሎ ቢጠየቅ አይንን በአይን ቦታ የፈጠረ ይላል። የት ሊፈጠር ነበር ሌላ? ይህ እኮ የአላህ ሂክማ ነው፣ የአላህ ጥበብ ነው። እጅን በእጅ ቦታ የፈጠረ፣ እግርን በእግር ቦታ የፈጠረ፣ ይህንን ማይኩን በማይኩ ቦታ ያስቀመጠ፣ ምሰሶን በምሰሶ ቦታ፣ ማብራቱን በማብራት ቦታ፣ ይሄ መስኮቱን በመስኮት ቦታ፣ መጋረጃውን በመጋረጃው ቦታ ይሉሃል። ለምንድን ነው ከተባለ ትክክለኛውን እስልምናን ስላላወቅነውም ጭምር ነው። የላኢላሃ ኢለላህ ትርጉም ይህ ነበር እንዴ? አይደለም። የተወሰኑት ደግሞ ላ ሐኪምየተ ኢላ ሊላህ ይላል። ፍርድ የለም ለአላህ ካልሆነ በስተቀረ ይላል። የተወሰኑት ደግሞ ላ ራዚቀ ኢላላህ ይላል። ሲሳይን የሚለግስ የለም ከአላህ ውጭ ይላል። የላኢላሃ ኢለላህን ትርጉም በስነ ስርዓት የማይረዱ ሰዎችን እየተመለከትን እኛ ደግሞ ዝም ብለን መቀመጣችን ይሄ አላህ ዘንድ ያስወቅሰናል። አላህ ዘንድ ተጠያቂም እንሆንበታል። በዚህ ሸባብነታችን፣ በዚህ በዕልማችን፣ በዚህ ሂፍዛችን፣ በዚህ ቁዋችን ልንሰራ ግድ ይለናል። በተቃራኒው ደግሞ የኩፍር ኃይሎችም እንደዚሁ ርብርብ ያደርጋሉ። እነዚህ የሚያማምሩ ወጣቶችን፣ የሚያማምሩ እህቶቻችን፣ አላህ ሱብሓነሁ ወተዓላ እድሜ የለገሳቸው አባት እናቶቻችን ሊነጥቁን ሌት ተቀን ይለፋሉ፣ ሌት ተቀን ይታገላሉ። ነቢዩ ዓለይሂ ሰላቱ ወሰላም ግን ሆዳቸው ላይ ድንጋይ አስሮ ሲታገሉ የነበሩት ኡማቸው ይቺ ላኢላሃ ኢለላህ በስነ ስርዓት ተረድቶ ወደ ጀነት እንዲገባ ነበር። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ 10 ዓመት ምንም ሳይጨምሩ ቁሉ ላኢላሃ ኢለላህ ቱፍሊሁን ሲሉ የነበሩት ነቢ ዓለይሂ ሰላቱ ወሰላም። ላኢላሃ ኢለላህ በሉ ነፃ ትወጣላችሁ ሲሉ ነበር። ላኢላሃ ኢለላህ ብሎ ማለት ትርጉሙ ላ ማዕቡደ ቢሐቅን ኢለላህ ነው። በቃ በእውነት ሊመለክ የሚገባው የለም ከአላህ ውጭ።
ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ይህንን ዳዕዋ ባደረጉ ሰዓት ሙሽሪኮቹ ቅር ይላቸው ነበር። እንዲህ እኛ ባጣጡ በቀረጡ እያልን፣ ባንዬ በዳንዬ እያልን፣ በቦረናው ሼክ እያልን፣ በአልከስዬ በሱርጋርዬ በቃጥባርዬ እያልን ያልቻልነውን እሱ አላህን ብቻ ያዙ ይላል እንዴ? ይህ በጣም የሚገርም ነው። ለዚህ ነው አላህ Subhanahu Wa Ta'ala
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون.
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة ይላል። አላህ ብቻ ሲወሳ ይጨንቃቸዋል። እንዴ ከሌለህበት አስገኝተዋል አይደል እንዴ? አላህ ለምን ይጨንቃል? ቀኑና ሌሊቱን ያለምንም ክፍያ እያፈራረቀ አይደል እንዴ? አላህ ለምን ይጨንቃል? እነዚህ ራሳቸው ሲመለኩ የነበሩ ሰዎች የሰው ጀርባ ላይ ገብቶ ወደ ቀብር ሂዶ አፈር ተደፍቶባቸው ድንጋይ ተጨምሮባቸው የለ እንዴ? ለምን እነሱ ሲወገዙ ይጨንቃል? ይጨንቃቸዋል። አላህ ቀልባቸው ላይ በሽታ ስላለባቸው አላህ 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 ሲባል ጭንቅ ይላቸዋል። وإذا ذكر الذين من دونه إذا هم يستبشرون። ከአላህ ውጭ ያሉት ሲወሱ እሰየው ይላል፣ ይደሰታል። ልባቸው ክፍት ትላለች። በአላህ ለማመን ቀልቡ ያልተከፈተ ሰው በኩፍር አላህ ይፈትነዋል። ነዑዙ ቢላህ፣ አላህ ይጠብቃል። ስለዚህ ይህንን እስልምና አውቀን ልናስተላልፍ ግድ ይለናል። እኛ ሁላችን ዛሬ እንደሚታወቀው ኢማናችን ስለደከመ፣ ከአላህ ጋር ያለን አላቃ ስለደከመ ነው። ከሃዲያኖችም የሚያመልኩት አካል የሚመለክበት ቀን ሲደርስ ባንዲራ ይዘን እንወጣለን ከቤት። ባንዲራ ይዘን መውጣት ካፈርን ደግሞ message እንጽፋለን፣ እንኳን ደስ አለህ ብለን። ይህ ካቃተን ደግሞ በእንቅስቃሴያችን የሆነ ነገር እናደርጋለን። ይህ የሚያመጣው ምንድነው ከተባለ የውስጥ መበላሸት ነው። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ألا አዋጅ አሉ ነቢ ዓለይሂ ሰላቱ ወሰላም፣ وإن في الجسد مضغة አሉ ነቢ ዓለይሂ ሰላቱ ወሰላም። ሰውነት ውስጥ ቁራጭ ስጋ አለች አሉ። إذا صلحت صلح الجسد كله አሉ ነቢ ዓለይሂ ሰላቱ ወሰላም። እቺ ውስጥ ላይ ያለችዋ ከተስተካከለች ሰውነት በሙሉ ይስተካከላል። የቤት basement ኡ ከተስተካከለ ሌላው part እንደሚስተካከለው እቺ ውስጥ ላይ ያለችዋ ከተስተካከለች ሌላው አካል ይስተካከላል። እቺን ለማስተካከል ነው በቃ ሽቅድድም ማድረግ። وإذا فسدت فسد الجسد كله አሉ ነቢ ዓለይሂ ሰላቱ ወሰላም። እሷ ከተበላሸች ሁሉም ይበላሻል። ብልሽልሽ ነው። ቁርአን ሲቀራ ይጨንቀዋል። ሐታ በሂፍዝ የሚሰገድበት መስጊድ ሲሰማ ይጨንቀዋል። ጭንቅ ጭንቅ ነው የሚለው። በቃ አንድዬ ዳንድዬ አብሬትዬ ቃጥባርዬ አባባ ሐሙስ፣ ሰኞ፣ ማክሰኞ፣ እሮብ የሚባልበት ቦታ ደስ ይለዋል። ይህን አይፈልግም። وإذا فسدت فسد الجسد كله፣ እሷ ከተበላሸች ሰውነት በሙሉ ይበላሻል። ألا አዋጅ አሉ ነቢ ዓለይሂ ሰላቱ ወሰላም። وهي القلب أو كما قال عليه الصلاة والسلام፣ እሷ ቀልብ ነች አሉ። ቀልቡ ንጹህ የሆነች ሰው ሐቅን ይቀበላል፣ ለባጥል ደግሞ ዝግ ነው፣ አይቀበልም፣ አያስተናግድም። ስለዚህ ይህ ትክክለኛው እስላም ለሰው ልጆች በህይወታችንም ክፍለ ጊዜ ከህይወታችንም በኋላ ላለው ሀገር ሰላምን የሚያስገኝ። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም قولوا لا إله إلا الله تفلحوا፣ لا إله إلا الله በሉ ነጃ ትወጣላችሁ። ከዱንያም ጭንቅና ጭንቃ ጭንቅ፣ መረበሽ፣ መቸገር፣ መጨነቅ፣ ህይወት መጠፋፋት፣ ዘረኝነት ውስጥ ከመግባት፣ ያልሆነ አሉባልታ ውስጥ ገብቶ እድሜን ከማሳለፍ፣ አላህ የማይወደውን ተግባር ከመፈጸም፣ ነቢዩ ዓለይሂ ሰላቱ ወሰላም ከማይወዱት ተግባር ከመፈጸም፣ አስጠሊ ከሆኑ ነገሮች ሁሉ ነጻ ትወጣላችሁ ዱንያም ላይ፣ አኼራም ላይ ደግሞ ጀነትን ታገኛላችሁ። ይህ አላህ ቃል የገባው ነው ለሙእሚኖች።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة، ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
إن الذين قالوا ربنا الله ثم استقاموا፣ እነዛ ያሉት ይላል ጌታችን አላህ ነው። ከዛ በኋላስ ثم استقاموا እዛቸው ላይ የጸኑ፣ ቢዘንብ ባይዘንብ፣ ሰማይ ዝቅ ቢል ከፍ ቢል፣ በሽታ ቢመጣ ባይመጣ፣ እናት ብትለይ አባት ቢለይ፣ ልጅ ቢለይ፣ ከአካባቢ ቢገለል የጸኑት ይላል አላህ Subhanahu Wa Ta'ala። تتنزل عليهم الملائكة መላኢኮች ከች ይላል። መቼ ከተባለ ልክ ገርገራ ላይ በሚገባበት ሰዓት እግር ከእግር ፍትጋ ይጀመራል። እግር ከእግር ይተሻሻል። እንደዚህ ያዙ ልቀቁኝ ሲል የነበረው ሰውዬ፣ ከአላህ ውጭ ሲይዝ የነበረው ሰውዬ፣ ቀልቡን በተለያየ ነገር ሲያንጠለጥለው የነበረው ሰውዬ፣ የትኛው ማንኛውም ሰው እግር ከእግር ሲፋተግ መላኢኮች ከች ይላሉ። ያቺንማ اخرجي أيتها الخبيثة ትባላለች። አንቺ ቆሻሻ የሆንሽ ነፍስ ውጪ ትባላለች። ያቺ የፋሲቆች፣ የሙጅሪሞች፣ የካዲያኖች አንቺ የተጠላሽ የሆንሽ ነፍስ ውጪ ትባላለች። ነገር ግን እነዛስ ثم استقاموا በአላህ ህገ ደንብ ላይ ቀጥ ያሉ ሰዎች ألا تخافوا ይባላሉ። ስጋት ውስጥ እንዳትገቡ፣ ይቺ ዱንያ እንደሚታወቀው ነው። ነቢ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ أعذر الله امرأ بلغ 60 سنة አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ 60 ዓመት የደረሰን ወንድ ዑዝር አስጨርሶታል አሉ። እንደሚታወቀው ነቢ ዓለይሂ ሰላቱ ወሰላም ዱንያ ላይ የቆዩ 63 ዓመት ነው። አቡበክር ረዲየላሁ ተዓላ አንሁ የቆየው ዱንያ ላይ 63 ነው። ዑመር 63 ነው። ዑስማን ብቻ ነው 82 ዓመት የቆዩት ዱንያ ላይ። ለዚህ ነቢ ዓለይሂ ሰላቱ ወሰላም 60 ዓመት የደረሰን ወንድ አላህ ዑዝር አስጨርሶታል አሉ። እንዲሁም ሴቷ። ስለዚህ እነዛ በአላህ ዲን ላይ ቀጥ ያሉ ሰዎች መላኢኮች ይመጡና ألا تخافوا ይባላል። አትፍሩ፣ ፊት ለፊታችሁ የሚጠብቃችሁ ኒዕማ ነው፣ ጀነት ነው። ከጀሃነም ርቃችኋል፣ አብሽሩ ይባላል። ولا تحزنوا፣ እንዲሁም ደግሞ ጥላችሁትን በምትሄዱት አብሽሩ፣ አላህ ከፋላ ይወስዳል። ድንጋይማ የሚደረድሩ ሰዎች ጭንቀት ነው፣ በቃ ጭንቀት ነው። ሲሞቱም ጭንቀት ነው። ሐጂ ከማልን ጥሩልኝ፣ ሐጂ ሙስጠፋን ጥሩልኝ ይባላል፣ ይጠራሉ። በዲን አደራ ሊሉ ነው አይደለም። ይሄው እቺን ጀምሬያት ነበር አልጨረስኳትም። ይሄው ልጆቼም እንደምታውቁት ራሳቸውንም አያውቁም፣ አቅመ አዳም አልደረሱም። አደራችሁን ከሞትኩ በኋላ እንዳይበተኑ። ይሄው ቤቴንም ሰርቼው ነበር መስኮትና በር ቀርቶታል። አደራችሁ እንግዲህ ያው ልጆቼ መበተናቸው ነው እያስጨነቀኝ ነው እያሉ ነፍሳቸው ላጥ ትላለች። ነዑዙ ቢላህ፣ አላህ ይጠብቀን። ተመልከቱ፣ ነቢ ዓለይሂ ሰላቱ ወሰላም ሞተለታቸው ደርሶ ሰከራተል መውት ላይ በነበሩበት ሰዓት አሰላ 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 እያሉ ሞቱ። ነቢ ዓለይሂ ሰላቱ ወሰላም ሰላት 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 وما ملكت أيمانكم እያሉ ሄዱ ነቢ ዓለይሂ ሰላቱ ወሰላም ወደ አኺራ። የዱንያ ባሪያዎች ዱንያን ወሲያ እየሰጡ ከዚህች ዓለም ይሰናበታሉ። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም من كان آخر كلامه لا إله إلا الله دخل الجنة አሉ ነቢ ዓለይሂ ሰላቱ ወሰላም። ከዱንያ ሲለይ የሚላት ቃል ላኢላሃ ኢለላህ የሆነች ሰው ጀነት ገባ አሉ። ይህቺ ላኢላሃ ኢለላህ እኮ ለማለት የወፈቀው ከዚህ በፊት ሲሰራው የነበረው ኸይር ነው። ሸርና ግፍ በደል የሚሰሩ ሰዎች ሞተለታቸው ሲደርስ ምላሳቸው ትታሰራለች ይላል። አበባ ላኢላሃ ኢለላህ በሉ። ምን እያልከኝ ነው ሙስጠፋ? አበባ ላኢላሃ ኢለላህ ምን አልከኝ ልጄ? ጠጋ በል እስኪ። አረ ላኢላሃ ኢለላህ በሉ አበባ እያሉ ነፍሳቸው ላጥ ትላለች። አማ አላህ የሚያመልኩ ሰዎች፣ እስቲቃማ ያላቸው ሰዎች ሞተለታቸው ሲደርስም ግፍና በደል አልሰሩማ። ውስጣቸውና ውጫቸው ላይ ያለው ተመሳሳይ ስለሆነ አላህ ላኢላሃ ኢለላህ ለማለት ይወፍቃቸዋል። አላህ ይወፍቀን። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም የመጨረሻ ከዱንያ መሰናበቻው፣ ሰዎች ተምሮ እኮ ከትምህርት ቤት መሰናበቻ የሚደረግላቸው በምንድን ነው? ሲማሩት በነበረው ነው አይደል? ሰርተፍኬት የሚሰጣቸው። ሰው ቤት ተቀጥሮ የሚሰሩ ሰዎች የመጨረሻ ደሞዝ የሚከፈላቸው በምንድን ነው? በሰሩት ነው አይደል? የሙእሚኖች ደግሞ ጀዛ ቀን ማታ፣ ጨለማ ብርሃን፣ ዝናብ ብርድ ሳይሉ ለአላህ ሲተጉ የነበሩት ደግሞ ከዱንያ ሲሰናበቱ የላኢላሃ ኢለላህ ሰርተፍኬት ይሰጣቸዋል። ላኢላሃ ኢለላህ ብሎ ከዚህ ዓለም ይሰናበታል። ሲሰናበቱ ትታችሁት በምትሄዱት አብሽሩ ይባላል። እንደው አልፎ ተርፎ وأبشروا بالجنة التي كنتم توعدون፣ እንደው ስትቀጠሩላት በነበረቻ ጀነትም አብሽሩ ይባላል። ሙሽሪኮች፣ ካፊሮች፣ አምባገነኖች በጀሃነም ብስራት ይመጣላቸዋል። ለሙእሚኖች ደግሞ በጀነት ብስራት ይመጣላቸዋል። ስለዚህ ይህንን ትልቅ ኒዕማ የምናገኘው እስልምናችን በጥብቅ አውቀን ስንሰራበት ብቻ ነው። ሲሉ ሰምቼ ላለው ነብይ አያዋጣም። ይህ የግርግር የሀድራ ነው እንጂ ሲሉ ሰምቼ ላለው ነብይ አይብ ነው በእኛ ላይ። ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ሲሉ ሰምቼ ላለው ነብይ የሚባሉ ነብይ አይደለም። ሲሰሩት የነበረው ታውቆ ሊሰራ ግድ ይላል እንጂ ሲሉ ሰምቼ አያዋጣም። ዱንያ ላይ ሲማሩ ሰምቼ ሆኛለሁ ተማሪን ይቀበላል እንዴ? ይቀበላል? የሰው ልጅ አይቀበልም። ይህ ያፌዛል፣ ይቀልዳል ይላል። ህይወቴን ሊቀጭብኝ ነው፣ life ኤን ሊቀጨው ነው እንዴ ይላል። በአኼራ ጉዳይ ግን አብሽር እኛ ያለንልህ፣ ጀነት በእኛ እጅ ነች፣ አብሽር ወደ ጀነት እንወረውርሃለን፣ ጀሃነምንም እፍ ብለን እናጠፋታለን፣ አብሽር ምናምን ሲባል አልሐምዱሊላህ ብሎ ይቀበላል። ለምን? የዱንያ ሰዓቱን ስለማይጋራው፣ ወደ ዱንያ እሽቅድድም የሚያደርግበትን መንገድ ስለማይቃረንበት ይችን እሺ ብሎ ይቀበላል። አማ ወደ ዱንያ ሲመጣ አትማር ቁጭ በል ቤት አይቀበልም። አትነግድ ሱቅን ዘግተው ቤት ቁጭ በል ተወከል አላላህ አላህ ይረዝቃል ሲባል አይቀበልም ይላል። ይሄ እብድ ነው እንዴ ይላል። ወደ ዲን ሲመጣ ግን ገረፍ ገረፍ ነው፣ በቃ ገረፍ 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 ገረፍ፣ ዳበስ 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 ዳበስ። ይህ አያዋጣም። እስልምናን በትክክል የተረዳን ሰዎች ለሌሎች share ልናደርግ፣ ያልተረዳን ሰዎች ደግሞ እስልምናን ልንረዳው ግድ ይላል። ተመልከቱ፣ ነቢዩ ዓለይሂ ሰላቱ ወሰላምን ሰሃቦች ከመቀማመጥ አንለይም ሲሉ አላህ ቁርአን አወረደና በቃ ከበላችሁ ከጠጣችሁ ውጡለት ከቤት። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እኮ ከቤተሰቡም የተወሰነ ጊዜ ማሳለፍን ያፍራል አላቸው። ሰሃቦች እንዲህ ነበሩ። ቃኒት፣ አቢድ፣ ዛኪር፣ ቁርአን የሚቀሩ፣ ኸይርን የሚያስፋፉ፣ ሰደቃን የሚሰጡ፣ ጂሃድ የሚወጡ፣ ሐጅ የሚያደርጉ፣ ዑምራ የሚያደርጉ፣ በሁሉም መስክ ላይ ብቃት የነበራቸው ነበሩ። ስለዚህ ይህንን ትክክለኛውን ላኢላሃ ኢለላህን አውቀን ልናስተላልፍ ግድ ይለናል። የተፈጠርንበትም ዓላማ ይህ ስለሆነ።
وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون። የሰውንም ልጅ አጋንንትንም እኮ አልፈጠርኩትም ሌላ ዓላማ የለኝም ይላል አላህ ሱብሓነሁ ወተዓላ። ምንድነው ከተባለ إلا ليعبدون፣ እኔን ሊያመልኩኝ ቢሆን እንጂ። አላህ ሱብሓነሁ ወተዓላ በብቸኛነት የሚያመልክ ሰው የሁለቱም ሀገር የበላይነትን ያገኛል። በአላህ ላይ የካዱ ሰዎች ሁለቱም ሀገር ጭንቅ ነው። ለዚህ ነው አላህ ሱብሓነሁ ወተዓላ
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ومن أعرض عن ذكري فإن له معيشة ضنكا ይላል። ጭንቅ የሆነች ህይወት አለችለት። ይህ ወደደም ጠላም የሚያገኛት ነው። በተለያዩ ነገሮች ቢከበብ፣ በዱንያ በልጅ በተለያዩ ነገር በጎሳ በተለያዩ ነገሮች የተከበበ ቢሆንም አይቀሬ ነው። አላህ ጭንቅ በጭንቅ ያደርገዋል። ቀጥሎም ደግሞ ونحشره يوم القيامة أعمى፣ የቅያማም ቀን ዕውር አድርገን እንቀሰቅሰዋለን ይላል። የሰው ልጅ ነፍሲ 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 በሚልበት ሰዓት ነብዩ አለይሂ ሰላቱ ወሰላም የቅያማ ዕለት ለእናታችን አይሻ የሰው ልጅ ያልተገረዘ ሲሆን ራቁቱን ይቆማል አሏት ነብዩ አለይሂ ሰላቱ ወሰላም። እንዲህ ወንዱም ሴቱም አለች እናታችን አይሻ። አዎ አሉ ነብዩ አለይሂ ሰላቱ ወሰላም። አዎ፣ የዛን ቀን ሴቷም ወንድ የምታይበት ሰዓት የላትም፣ ወንዱም ደግሞ ሴቷን የሚመለከትበት ሰዓት የለውም። ሁሉም ራቁቱን ነው የሚቀሰቀሰው አሉ ነብዩ አለይሂ ሰላቱ ወሰላም። ታዲያን
إنا أنذرناكم عذابا قريبا يوم ينظر المرء ما قدمت يداه ويقول الكافر يا ليتني كنت ترابا.
ويقول الكافر يا ليتني كنت ترابا። ምነው ምኞቴ እንደው አፈር ሁኜ መቅረት ምችል ብሆን ኖሮ ብሎ የሚመኙበት ቀን ነው የዛን ቀን። ስለዚህ ለዛች ቀን መዘጋጀት ግድ ይላል። የተፈጠርንበትም ዓላማም ስለሆነ ወደ ተውሂድ ልንጣራ ግድ ይላል። ተውሂድ የሌለው ሰው ሁለቱም ሀገሩ የተበላሸ ነው። ተውሂድ ያለው ደግሞ ሁለቱም ሀገሩ የተስተካከለ ይሆናል። አነጋገሩ የተስተካከለ ይሆናል። አበላሉ ጋጠወጥ አይሆንም። አለባበሱ፣ አካሄዱ፣ ከእናት አባቱ ጋር ያለው ሙዓመላ፣ ከአካባቢው ጋር፣ መስጊድ ሲገባ ከመስጊድ ሲወጣ፣ ከጓደኞቹ ጋር ሁሉ ነገሩ የተስተካከለ ይሆናል። ተውሂዱ የተስተካከለ ሰው። አማ ተውሂዱ የተበላሸ ሰው ሁሉ ነገሩ ለዛ ያጣ ይሆናል፣ የተበላሸ ይሆናል። ዋናውን ቤዙን አላስተካከለውማ። ስለዚህ ይህቺ ተውሂድ የምትባለዋ ነገር ለሁለቱም ሀገር ሳዳ የምታስገኝ ነች። ሽርክ የሚባለው አደጋ ነብዩ አለይሂ ሰላቱ ወሰላም من مات وهو يدعو من دون الله ندا دخل النار አሉ ነብዩ አለይሂ ሰላቱ ወሰላም። أو كما قال عليه الصلاة والسلام። ለአላህ ብጤን እያደረገ ከዚች ሀገር የተሰናበተ ሰው ጀሃነም ገባ። ዛሬ እኛ ሽርክ ነው የምንለው እኮ ኢየሱስ ማለትን፣ ጅብራኢል ማለትን፣ ሚካኤል ማለትን ሽርክ የምንለው ከአላህ ውጭ እርዳታ የሚፈለግበት ነገር በሙሉ ሽርክ ነው። ነብዩ አለይሂ ሰላቱ ወሰላም በመጡበት ሰዓት እኮ ሙሽሪኮቹ ሲያመልኩ የነበሩት ሳሊ የሆኑ ሰዎችን እኮ ነው። አላህ ሱብሓነሁ ወተዓላ ቁርአኑ ላይ የጠቀሳቸውን ሰዎች ነበር ሲያመልኩ የነበሩት። ማከውኒ ግን አወገዘባቸዋል። አይሆንም አላቸው። ይህንም በሙሉ እርግፍ አድርጋችሁት ወደ አላህ ልትመለሱ ግድ ይላቸዋል። ተውት አላቸው። ዛሬ ግን የኛዎቹ በሳሊህነት በጥሩነት እኮ የማይታወቁ ሰዎችን ነው የሚያመልኩት። ስትጠጋቸው ገላቸው የሚሸት ልብሳቸው የሚሸት ሰዎችን፣ ጥፍራቸውን ማይቆርጡ ጥፍራቸው ላይ ቆሻሻ የተከመረበትን ሰው፣ ባላ ይዞ በየመንደሩ የሚዞርን ሰው፣ ቁርአን ቅራልኝ ብትለው ፋቲሃን አስተካክሎ መቅራት የማይችልን ሰው ያመልካል። ይህ ደግሞ የዘላለም ጀሃነም የሚያስወርስ ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ Subhanahu Wa Ta'ala በሱ ላይ የሚያጋሩትን አይምርም። ግፍና በደል ሰርተዋል። አላህ የፈጠረው ምድር ላይ ሌላ አካል አምልከዋል። አላህ በሰጣቸው አየር ሌላ አካል አምልከዋል። አላህ በሰጣቸው አፍያ ወይንም ደግሞ አላህ በሰጣቸው ነገር ኒዕማ ሌላ ነገር ቀላቅለዋል። ማርታን አይለግሳቸውም ይላል። ويغفر ما دون ذلك لمن يشاء። ከሽርክ ውጭ ያለውን ለፈለገው ይምራል አላህ። تحت مشيئة الله ነው። አቂዳው የተስተካከለ ሰው በሚሰራቸው ግፍና በደሎች ልክ አላህ ጀሃነም ውስጥ አስገብቶ አንድዶ ሊያወጣው ይችላል። ከመግባቱም በፊት ደግሞ አላህ ይቅር ሊለው ይችላል። ይሄ አላህ መሺያ ውስጥ የሚገባ ነው። ነገር ግን ሽርክ ያለባቸውን ሰዎች አላህ አይምራቸውን፣ በፍጹም ሊገባችሁ ይገባል ነው የሚለው። ይህ አንድዬ ዳንዬ የሚባለው አረ እንደው ከነዚህ አልፎ ተርፎ እኮ ለወፍ፣ ለውሻ፣ ለጅብ ያከፋፍሉታል አቂዳቸው። ጉጉት የምትባል ወፍ ማታ ማታ ሲጮህ እዚህ አካባቢ የሆነ ሰው ሊሞት ነው ይላሉ ተነሱ። ወይንም ደግሞ ውሻ ሲጮህ የውሻን አጫጮህ ራሱ ይከፍሉታል። መሬት እንደዚህ አፉን ተክሎ የሚጮህ ውሻ ከሆነ ትንሽ አቅም ያለው ሰው ሊሞት ነው ይላሉ። ወደ ላይ ደግሞ እንደዚህ ብሎ የሚጮህ ከሆነ ደግሞ የሆነ ሰው ሊሞት ነው ዛሬ ይላሉ። እንደዚሁ ጅብም ደግሞ ብዙ የሚጮህ አጫጮህ አለው የሚል የሚጮህ ከሆነ የሀገር ሽማግሌ ሊሞት ነው ይላል። አንዴ ጮሆ ደግሞ ቆረጥ አድርጎ ደግሞ የሚቀጥል ከሆነ ወይ የሆነ ምስኪን ሊሞት ነው ይላል። ያከፋፍሉታል። እንደው ከቤት ሲወጡ ደግሞ የሆነ እንቅፋት ኳስ ያደርጋቸው ያሰብኩት ጉዳይ አልተሳካም ማለት ነው ብሎ መለስ ይላል። ሐሙስ ሰኞ ብሎ ደግሞ የጣዷት ጀበና ስትንተከተክ ከውስጧ ደግሞ እንዲህ ገንፍሎ የሚወጣ ከሆነ በቃ ይቺን አፍስሳትና ሌላ አፍላ ይላል። እምነታቸውን በዚህ አንጠልጥሎ አያይዞ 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 ይሄዳል። ይህ ነቢዩ ዓለይሂ ሰላቱ ወሰላም ሲያወግዙትና ሲከለክሉት የነበረ ነጥብ ነው። ሽርክ ያለበት ሰው የዘላለም ጀሃነም ይወርዳል። ሐጅም ቢያደርግ፣ ረመዳንንም ቢጾም፣ ዝክርም ቢዘክር፣ መስጊድም ቢገነባ፣ መድረሳም ቢጨምር፣ የተለያዩ ኸይሮችንም ቢሰራ ተውሂድ የሌለው ሰው ወደ ጀሃነም ነው የሚወርደው። ተመልከቱ፣ የነቢ ዓለይሂ ሰላቱ ወሰላም አጎት ምን ሲያደርግ ነበር? ለነቢ ዓለይሂ ሰላቱ ወሰላም ሲታገልላቸው ነበር። ሐታ አልፎ ተርፎ ዳዕዋህን ቀጥል፣ በአንተ ጉዳይ የሚደራደርን ሰው አልደራደርም ይል ነበር። አፈር ላይ ገብቼ እንዲህ እስከምተኛ ድረስ አንተን በመጥፎ የሚፈልግን አካል እመክታለሁ፣ ቀጥል ሲላቸው ነበር ለነቢ ዓለይሂ ሰላቱ ወሰላም። ነገር ግን ነቢ ዓለይሂ ሰላቱ ወሰላም يا عمي قل لي لا إله إلا الله አሉት። لا إله إلا الله በልልኝ እባክህን አሉት። أحاج لك بها عند الله አሉት። አላህ ዘንድ እንደው እከራከርልሃለሁ ሲሉት መጥፎ ጓደኛ እንደምታውቁት መጥፎ ነው፣ በቃ ወደ ጀሃነም ነው። የመጥፎ ሰው ጓደኝነት የመጥፎ ሰው ውጤቱ ወደ ጀሃነም ነው የሚጎትተው። የጥሩ ሰው ደግሞ ወደ ጥሩ ነው የሚያመጣው። የሚቀራው ወደ መቅራቱ፣ ዳዕዋ የሚያደርገው ወደ ዳዕዋው። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም የመጥፎና የጥሩ ጓደኛን ምሳሌ ሲመስሉ ሽቶ እንደሚሸጥና ወናፍ እንደሚነፋ ሰው ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ሽቶ የሚሸጥ ጓደኛ ካለ ወይ አጠገቡ ስትሄድ እስኪ እቺ ሞከር አድርጋት ብሎ ረጨት ያደርጋል። ያ ጥሩ ሽታ ይዘህ ትነሳለህ። ወይንም ደግሞ ገዝተው በገንዘብም ሽቶን ይዘህ ወደ ቤት ትሄዳለህ፣ ሰውነት ይሸታል። መጥፎስ ያ ወናፉን ሲነፋ እሳቱ ይፈናጠርና ልብስን ያቃጥልብሃል። ይህ ነው አሉ ነቢ ዓለይሂ ሰላቱ ወሰላም ምሳሌ የጥሩና የመጥፎ ጓደኛ። ከዛ ነቢ ዓለይሂ ሰላቱ ወሰላም ይቺን እያቀረቡለት እነዛ አጃሪም የሆኑ ጓደኞቹ እንዴ የአብዱል ሙጠሊብን ሃይማኖት ትተህ ትሞታለህ፣ ክብርን ታጣለህ አሉት። ሙጅሪም የሆኑ ሰዎች ከሞቱ በኋላ ላለው ክብራቸው ራሱ ይጨነቃል። ይህን ሲሉት በቃ ክዶ ሞት። ላኢላሃ ኢለላህ አልልም አለ። ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ሰው ተረከዞቹ ላይ የጀሃነም ፊም ተተክሎለታል። ለነቢዩ ዓለይሂ ሰላቱ ወሰላም ሲታገል የነበረው እኔ ካለው ማንም አይነካም፣ ማንም ወደ አንተ አይደርስም ሲል የነበረው አዎ፣ በእነዚህ ሁለት ፊሞች የተነሳ ራሱ ይንተከተካል አሉ ነቢ ዓለይሂ ሰላቱ ወሰላም። ነዑዙ ቢላህ። ይህችም የጀሃነም ትንሿ ነች አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ሽርክ ያለበት ሰው ኸይርም ቢሰራ ማርታ አይከጀልለትም፣ ዱዓ አይደረግለት፣ አይሰገድበት፣ ከሙስሊሞች አይቀበር። ሽርክ አደጋ ነው። ዛሬ የሰው ልጆች እኮ ኮሮና ቫይረስን እንደ አደጋ ቆጥሮት አደጋ አደጋ አደጋ፣ ለህይወት ዋጋ ክፈል፣ ለህይወት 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 ይላሉ። እስልምና ደግሞ ለህይወት ዋጋ ክፈል የሚል አቂዳን ያዝ። በአላህ ላይ አታጋራ። ተውሂድህን ለቀብር አፈር አትሽጠው፣ ለወፍ አትሽጥ፣ በየመንደሩ ለሚሰጠው ምግብ አትሽጥ፣ ለአንድ ዞርባ ጫት አታከፋፍለው። አጥብቀህ ያዝ ነው የሚለው እስልምና። በየግድግዳው ይለጠፋል አይደል? እያየን ለህይወት ዋጋ ስጥ፣ ለህይወት ዋጋ ስጥ፣ ለህይወት ዋጋ ስጥ። ለአንዱ ሲሰጡ አንዱ ይመጣባቸዋል። የሰው ልጆች ድንቅ ሆኖባቸው የነበረው HIV ሲመጣ ለህይወት ዋጋ ስጥ፣ ለህይወት ዋጋ ስጥ፣ አይኔም አያይም ጆሮዬ አይሰማም፣ በቃ ማስታወቂያ ጉድ ነው። ያቺ ገለል ስትል ደግሞ ይመጣል ደግሞ ካንሰሩ ብቅ አለ። ለህይወት ዋጋ ስጥ፣ ለህይወት ዋጋ ስጥ፣ እሱም አለፈ። ደግሞ ስኳሩ ከች ሲል ለህይወት ዋጋ ስጥ፣ ለህይወት ዋጋ ስጥ፣ እሱም ያልፋል፣ ይረሳል። ምን መጣ? ኮሮና መጣ። እሱም ለህይወት ዋጋ ስጥ፣ ለህይወት ዋጋ ስጥ። ሌላኛው ይመጣል። ትልቁ ደግሞ ጀሃነም ይመጣል።
ለትልቁ ጀሃነም ለህይወት ዋጋ ስጥ የሚባለው አቂዳን ያዝ ነው። በቃ ይሄ ነው። አቂዳ ያለው ሰው ደግሞ በሁለቱም ሀገር የሰላም ህይወት ነው የሚኖር። ስለዚህ ይህ አቂዳ የሚባለው ወሳኝ ነጥብ ነው። ሁላችንም ከፊት ለፊታችን አድርገን ልንንቀሳቀስበት የሚገባው ነጥብ ቢኖር ምንድነው? ተውሂድ ነው። ዛሬ የተውሂድ ጠላቶች ቢበዙ አውቆም ሳያውቁም በዝተዋል የተውሂድ ጠላቶች። ተውሂድ ብሎ ማለት የዋሃብይ ነው ይላሉ። ተውሂድ ብሎ ማለት ደግሞ የእንዲህ ነው፣ የእንዲህ ነው፣ የእንዲህ ነው፣ የእንዲህ ነው። አረ ተውሂድ ብሎ ማለት የነብዩ ዲን ነው عليه الصلاة والسلام። ነብዩ عليه الصلاة والسلام እኮ ቀብር ጠዋፍ አያደርጉም ነበረ። የቀብር አፈር አይበሉም ነበረ። አንዬንም አያውቋቸውም፣ ዳንዬንም አያውቋቸውም፣ የቦረናውም ሼክ አያውቋቸውም። ሐሙስም ብሎ አይጎዘጉዙም ነበረ። እሮብም ብሎ ቄጤማን አይጎዘጉዙም ነበረ። ማክሰኞ ብሎም ደግሞ እንደዚህ እንደዚህ አይሉም ነበር ነብዩ عليه الصلاة والسلام። የሆነ ሀጃ ሲገጥማቸው ነብዩ عليه الصلاة والسلام ወደ አላህ እስቲቅባል ያደርጉና الله الله ربي لا أشرك به شيئا ይሉ ነበር ነብዩ عليه الصلاة والسلام። ጌታዬ ወይ ጌታዬ ወይ በአንተ ላይ ምንም አላጋራም ይሉ ነበር ነብዩ عليه الصلاة والسلام። ይህ ነበር ለነብዩ عليه الصلاة والسلام እረፍት የሚሰጣቸው። ስለዚህ ተውሂድ የሁላችንም የመጀመሪያ ጥሪያችን ሊሆን ይገባል። በሄድንበት ቦታ ለቤተሰቦቻችን፣ ለእናት አባቶቻችን እናስጨብጣቸው በደንብ አድርገን። በተውሂድ የሚቀልዱ ሰዎች፣ በተውሂድ የሚጣሩ ሰዎችን የሚያስቸግሩ ሰዎች ከመብዛታቸውም ጋር፣ የአላህን ዲን ሙሐረባ የሚያደርጉ ሰዎች ከመብዛታቸውም ጋር ወጣቶች ነን፣ ነቃ ብለን የአላህ سبحانه وتعالى ቃል አውቀን ለሌሎቹ ልናስተላልፍ ግድ ይላል። ነቢ عليه الصلاة والسلام ተመልከቱ፣ ሙዓዝን ወደ የመን ሲልኩት إنك تأتي قوما من أهل الكتاب አሉት ነቢ عليه الصلاة والسلام። አህለል ኪታቦች ከዚህ በፊት ተውራትና እንጂል የተሰጣቸው ሰዎች ጋር ነው የምትሄደው አሉት ነቢ عليه الصلاة والسلام። እሺ የመጀመሪያ ጥሪ ልታደርግላቸው የሚገባው ወደ ሰላት ነው አሉት ነቢ عليه الصلاة والسلام። አላሉትም። ወደ ዘካ አላሉትም ነቢ عليه الصلاة والسلام። ወደ ሐጅ አላሉትም። ወደ ዑምራ አላሉትም ነቢ عليه الصلاة والسلام። إلى شهادة أن لا إله إلا الله አሉት ነቢ عليه الصلاة والسلام። ከአላህ ውጭ በሐቅ ሊመለክ የሚገባ ጌታ የለም ወደሚለው ጥሪ አድርጉለት። وفي رواية إلى أن يوحدوا الله አሉት ነቢ عليه الصلاة والسلام። አላህን በብቸኛነት እንዲያመልኩ ጥሪ አድርግላቸው። አላህ ሳይታወቅ صادق اليقين አስገብቼ فاسد اليقين አስወጣለሁ የለም። ቃይዳው ራሱ ፋሲድ ነው። ይሄ ከነቢዩ عليه الصلاة والسلام አልተገኘም፣ ከቁርአን አልተገኘም፣ ከምንም አልተገኘም። ይሄ ጀምሱ መሰቅፍ ሰብስብ በኋላ ይጸዳል አይሆንም። እስልምና እንዲህ አይነት መስፈርቶችን አይቀበልም። ስለዚህ ነቢ عليه الصلاة والسلام አላህን ብቸኛ አድርጎ እንዲያመልኩ ጥሪ አድርግላቸው። ከዛ እሺ ካሉስ ቀጥል አሉት ነቢ عليه الصلاة والسلام። ቀጥል፣ ሰላት፣ ዘካ፣ ጾም፣ ሐጅ እያልክ ሂድ አሉት ነቢ عليه الصلاة والسلام። ይህን ነው የመጀመሪያ ቃይዳችን አድርገን ልንንቀሳቀስ የሚገባው። ተውሂዱ የተስተካከለ ሰው ሁለቱም ሀገሩ ይስተካከላል። ከዘረኝነት ይወጣል፣ ከምቀኝነት ይወጣል፣ ከማይጠቅም ነገር ይርቃል። ጊዜውን በከንቱ አያሳልፍም። ጊዜውን ወርቅ እንደሆነ አውቆ ይጠቀምበታል። የአላህን ቃል ያነባል። የነቢዩን عليه الصلاة والسلام ሐዲስ ይቀራል። የሰሃቦችን ግንዛቤ ይረዳል። በሌሊቱም ክፍለ ጊዜ ወደ አላህ እሽቅድድም ያደርጋል። በቀኑም በገንዘቡም በህይወቱም ለአላህ ዲን መስዋዕትነት ይከፍላል። ይህንን የተረዳ ሰው፣ ይህንን ያልተረዳ ሰው ደግሞ ለምን መክፈል እንዳለበት፣ ለምን መዋል እንዳለበት፣ ምን መሆን እንዳለበት አይረዳም። ስለዚህ ሁላችንም የአላህ سبحانه وتعالى ቃል አውቀን ወደ አላህ ልንጣራ ይገባል። በተለይም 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 እዚህ ቡታጀራ ላይ ያላችሁ ወጣቶች አደራ እምላችሁ እማከላችሁ ላይ ባሉ ወጣቶች ተጠቀሙባቸው። ቁርአንን ማሐፈዝ ብትፈልጉ ማሐፈዝ የምትችሉት፣ ሐዲስ መቅራት የምትፈልጉ መቅራት የምትችሉት፣ ኹጥባ ማዳመጥ የምትፈልጉ ማዳመጥ የምትችሉበት፣ ፈትዋ መጠየቅ የምትፈልጉ ደግሞ ፈትዋ ጠይቃችሁ ምላሽ ማግኘት የምትችሉበትን ነገር ልትጠቀሙበት ይገባል። እንዲህ አይነት ኒዕማዎች ብዙ ቦታ ላይ ጠፍተዋል። መስጊዶች ላይ እንደፈለክ እንደዚህ ዳዋ ማድረግ አትችልም። የተወሰነው መስጊድ በዘረኝነት ታጥሯል። የኛ ዘር ካልሆነ ዳዋ ማድረግ የለበትም ይባላል። የተወሰኑት ቦታ ደግሞ ፍርጥርጥ አድርጎ የሚናገር ሰው አያስፈልግም፣ ደበስ ዳበስ ጊዜው በትክክል የሚወራበት ጊዜ አይደለም ይባላል። የተወሰኑት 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 በተለያዩ ነገር ተሸፋፍኖ የኸይር በሮች የተዘጉበት ሁኔታ የበዛበት ጊዜ ላይ ነው ያለነው። እናንተ ደግሞ ለእንዲህ አይነት ነገር አላህ Subhanahu Wa Ta'ala ስላበቃችሁ በዚህ ኸይር ልትጠቀሙበት ይገባል። አላህ Subhanahu Wa Ta'ala ያላህ ኒዕማ አውቆ ከሚጠቀሙ ሰዎች ያድርገን። ተጠቅሞም ደግሞ ሁለቱም ሀገራቸው ተስተካክሎላቸው ጀነትን ከሚያገኙ ሰዎች ያድርገን። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።